ሰላም ጤና ይስጥልን። እንደምን አላችሁ? እንደምን ከርማችኋል? ይህ ክፍል 2 369 በኢትዮጵያ ሊቃውንት እይታ ምን ይመስላል የሚል እሳቤዎችን የምገልጽበት የዩቲዩብ ቻናል ላይ ነው። Like፣ subscribe እና share በማድረግ ይህን እውቀት ለብዙዎች ተደራሽ እንዲሆን እንድታደርጉልኝ በትህትና ጠይቃችኋለሁ። ወደ ሁለተኛው 369 በኢትዮጵያ ሊቃውንት ለበዓላት፣ ለዘመናት እንዲሁም ለጤናችን እንዴት እንደተጠቀሙበት መነሻ የሆነኝ ኒኮላ ተስላ ባለብሩህ አእምሮ ዓለማችንን ለማወቅ የሚፈልግ ሰው የ369ን መገኛ ማወቅ ከቻለ የዓለም ምስጢር ገብቶታል ይላል። እና እንዲሁ የኢትዮጵያ ሊቃውንት ከመሬት ተነስተው 369ን በአጽዋማቸው ውስጥ አካተቱት፣ በዘመናቸው መቁጠሪያ ውስጥ አካተቱት፣ እንዴት ተካተተ የሚለውን ነገር በመጥቅ ላይ ላሳያችሁ ወደድኩኝ። መጥቅ ሲደመር አበቅቴ ከ30 አይበልጥም ብለን መነሻ ሰጥተነዋል። በመጀመሪያ ቪዲዮ ላይ ተመልከቱት፣ የ369 ሚስጥራት በኢትዮጵያ የሚለው ላይ። በመቀጠል የሁለቱ ድምር ከ30 ካልበለጠ ከ30 የሚበልጠውን ሁለተኛው ህግ ወደ አንድ digit መቀነስ ነው የሚል ሁለተኛ ህግ አለው። እና የመጀመሪያው መጥቅ የምናገኘው 19 ነው። በመጀመሪያው ዓመት 19 ነው። 19 ማለት አንድ ሲደመር 9 10 ነው። ወደ አንድ digit ስናወርደው አንድ ይሆናል። በአንደኛው ዓመት መጥቁ ማለት ነው። በሁለተኛው ዓመት 38 ነው። ሁለት ጊዜ 19 ማለት ነው። 38 ይሆናል። 38 ከ30 ስለሚበልጥ ሲቀነስ 30፣ 38 ሲቀነስ 30 ስንት ይሆናል? 8 ይሰጠናል ማለት ነው። በሶስተኛው ዓመት መጥቅ 57 ነው። 3 3 ጊዜ 19 57። 57 ከ30 ስለሚበልጥ ከ57 ላይ ሲቀነስ 30 27 ይሆናል። 27 ማለት 9 ነው። አበቅቴ በሶስተኛው ዓመት 3 ሲሆን በተገላቢጦሽ መጥቁ 9 ይሆናል። በሚቀጥለው ቪዲዮ የሁለቱን ትስስር በዓለም እንዲሁም በተለያዩ ስርዓቶች ውስጥ እንዲሁም በእኛ ውስጥ ያለውን እንደምታ ምን እንደሚመስል በሶስተኛው ቪዲዮ ላይ ላሳያችሁ እወዳለሁ ማለት ነው። በሶስተኛው ዓመት 57 መጣ። 57 ሲቀነስ 30 ስንት ሆነ? 27። 27 ደግሞ 9 ሆነ። በስንተኛው ዓመት? በሶስተኛው ዓመት። መጥቅ ላይ ስንሄድ፣ አበቅቴ ላይ ስንሄድ ደግሞ በሶስተኛው ዓመት 3፣ ይሄ reverse ነው የሚያደርገው። በሶስተኛው ዓመት 9። ያዙልኝ። የሶስት ስድስት መገኛ ነው የምነግራችሁ አሁን። በመቀጠል በአራተኛው ዓመት ላይ 76 ይሆናል። 76 ከ60 ከሁለት ጊዜ 30 ስለሚበልጥ ሲቀነስ ከ76 ሲቀነስ 60 16 ይሆናል። 16 7 ነው። በአምስተኛው ዓመት 95 ይሆናል። ከ95 ሲቀነስ 90 አምስት ይቀረናል ማለት ነው። በመቀጠል በስድስተኛው ዓመት ላይ ስንሄድ 144 ይመጣል። 144 ከ120 ያንሳል፣ ከ90 ስለሚበልጥ ከ144 ላይ 90 ስንቀንስ ስንት ይሰጠናል? 24 ይሰጠናል። 24 ማለት ደግሞ ሁለት ሲደመር አራት ስድስት ሆነ። በስድስተኛው ዓመት ስድስት ምን መጥቅ፣ በሶስተኛው ዓመት 9 ሆነ። እንዲሁም በዘጠነኛው ዓመት ላይ ስንሄድ 171 ከ180 ያንሳል፣ ከ150 ይበልጣል። ለዚህ ከ171 ላይ ሲቀነስ 150 ስንት ይሆናል? 21 ይሰጠናል ማለት ነው። 21 ማለት ደግሞ 2 ሲደመር 1 3 ይሆናል ማለት ነው። በአንደኛው ዓመት መጥቅ በአንደኛው ዓመት 1 ሆነ። በሶስተኛው ዓመት 9 ሆነ። በስድስተኛው ዓመት 6 ሆነ መጥቁ። በዘጠነኛው ዓመት 3 ሆነ። የሚገርም ነው። እንዲሁ በዘፈቀደ የተሰራ ነገር እንደሌለ የተረዳሁበት ነገር ነው እና ለእናንተ share ለማድረግ የወደድኩት ለዚህ ነው። ኢትዮጵያን ሊቃውንቶች ወይም የቀደሙ አባቶቻችን እንዲሁ ከመሬት ላይ ተነስተው አይደለም እችን ሀገር የገነቧት እና እጅግ በጣም የሚገርም ነገር ስለሆነብኝ ነው ለእናንተ share ላደርግላችሁ የወደድኩት። በእርግጥ ረጅም ዓመት ሆኖኛል እነዚህን ነገሮች ማጥናት ከጀመርኩኝ። ሆኖም ግን አሁን በደረስኩባቸው የመገንዘብ ደረጃ ላይ ወይም ለአቅመ እውቀት በደረስኩበት ሰዓት ለሰዎች ባጋራ ክፋት የለውም ብዬ ስላሰብኩ ነው ማጋራችሁ። በመቀጠል በ12ኛው ዓመት ላይ 228 ይሆናል። 228 ከ2 10 ያንሳል። 2 10 ከየት መጣ ለምትሉኝ 7 ጊዜ 30 210 ነው የሚሆነው። ከ2 10 228 ስለሚበልጥ ስንቀንሰው 18 ይሆናል። እንዲሁ በ12ኛው ዓመት ላይ 18 ማለት 1 ሲደመር 8 9 ይሆናል። ይህ አንድ 18 ለምን ወደ 9 ያመጣሁ ለምትሉኝ ነገር ሁለተኛው ህግ አበቅቴ ላይ ወይም ከዚህ መጀመሪያ ላይ ሁለተኛው ቁጥሮችን ወደ አንድ አሃዝ መቀነስ አለብን የሚል የሂሳብ የቀመር ህግ ስላለ ነው። በመቀጠል ወደ 15ኛው ስንሄድ 285 ይሰጠናል። 285 ከ270 ስለሚያንስ ስለሚበልጥ 285 ከ275 ከ70 ስለሚበልጥ ስንቀንሰው 15 ይሆናል። 1 ሲደመር 8 6 ይሆናል ማለት ነው። እንዲሁ በ15ኛው ዓመት 6 ሆነ። በ18ኛው ዓመት ከ3 42 ሲቀነስ 3 30 12 ይሰጠናል። 12 ማለት ደግሞ 1 ሲደመር 2 3 ሆነ ማለት ነው። አሁንም አበቅቴ ላይ በሶስተኛው ዓመት 3፣ በስድስተኛው ዓመት 6፣ በዘጠነኛው ዓመት 9፣ በ12ኛው ዓመት 3፣ በ15ኛው ዓመት 6፣ በ18ኛው ዓመት 9፣ ከዛን ዞሮ እንደገና 3 ብሎ ይቀጥላል። በመጥቅ ላይ ግን በሶስተኛው ዓመት 9፣ በስድስተኛው ዓመት 6፣ በዘጠነኛው ዓመት 3፣ በ12ኛው ዓመት ላይ 9፣ አሁንም በ15ኛው ዓመት ላይ 6፣ በ18ኛው ዓመት ላይ 3 ይሰጠናል። ይህ በዘፈቀደ የተቀመረ ቀመር ይመስላችኋል? አይደለም። ዕለታትን ሰዓታትን በማጥናት ለእኛ አሁን ላለነው ትውልድ ለጤናችን የሚበጀውን የአጽዋማት ቀመር ሲሰሩት ዘመናትን ሲዘምኑ በእውቀት ላይ በተፈጥሮ ግኝት ላይ ተመስርተው ነው እና እጅግ በጣም የሚገርም ቀመር ነው። ለዚህ 3 6 9 በቀደመው ቪዲዮ እንዲሁም ደግሞ በመጥቅ ላይ ልናየው እንድትማሩት፣ እንድትገነዘቡ፣ እንድትመረምሩ ይችን ዓለም ይህን ፍንጭ ሰጥቻቸዋለሁ። በሶስተኛው በዚህ ላይ በቁጥር አቅማራት ላይ ሶስተኛው ክፍል የሁለቱ ድምር በእኛ ላይ ምን አይነት factor አላቸው ወይም ተጽዕኖ ያመጣል የሚለውን ነገር ልገልጽላችሁ እወዳለሁ። ስለ ተከታተላችሁኝ አመሰግናለሁ። አዳዲስ እንዲሁም የሁለቱንም ፕሮግራም የተመለከታችሁ ሰዎች like፣ subscribe በማድረግ ጥያቄ ካላችሁ ታች comment box ላይ በማስቀመጥ የምትፈልጉትን የማስታወቂያ በትህትና እጋብዛችኋለሁ።